ሰላም ነው?
ደህና ነኝ በጣም። አየሻቸው የመጡትን comment ኦች ገብተሽ ነበረ? Social network ኡ ላይ ምናምን ተመልክተሽ ነበር?
ስልኬን ያገኘው ትናንትና ነው ገና እና እያየኋቸው ነው። የተወሰኑትን አይቻለሁ። አብዛኛውን አላየሁትም።
አላየሽውም? አብዛኛው ሰው እዚህ ያልተረዳው ነገር ካለ አንቺ ያሳለፍሽው ጊዜ እንዴት ነበረ? በቃ ሰው እንዴት እንዲረዳው ነው የምትፈልጊው ያን ቤት?
I know፣ ግን ምን መሰለሽ፣ like house ውስጥ አሪፍ experience ነበር የነበረኝ። ጥሩ ነበረ ያለው ያሳለፍኩት ነገር house ውስጥ ጥሩ ነው። ብዙ ከተለያዩ ሀገር የመጡ housemate ኦችን አግኝቻለሁኝ እና አሪፍ experience ነበረ። አሪፍ experience ነበር የነበረኝ።
የትኛው ሰዓት ጊዜ ነበር ለአንቺ በጣም challenging የሆነው፣ ፈታኝ የሆነ ጊዜ ካሳለፍሽ ቤት ውስጥ ለመቆየት?
ፈታኝ የሆነ ጊዜ ምለው የለም። ፈታኝ የሆነብኝ ጊዜ የለም። ምክንያቱም ካምፓስ ውስጥ የነበርኩት ያ like እንደዚህ አይነት life አሳልፍ ያለውኝ። ስለዛ የሚለየው ምንድን ነው? ይሄኛው 24/7 ካሜራ አለው፣ ያኛው ግን ካሜራ የለውም። ከ12 ሰዎች ከአንድ ቤት ውስጥ 3 አመት ኖር ያለው። ስለዛ ለእኔ challenging አልነበረም። Like ቀላል ነበር ሁሉም ነገር።
ጥሩ ጊዜ የምታያቸው እስኪ አንቺ ጥሩ ጊዜዎች ቤት ውስጥ?
ቤት ውስጥ ያሳለፍናቸው like task ሲሰጠን የነበሩት ነገሮች በጣም ጥሩ ነበሩ። አርብ አርብ arena እየሄድን like competition የምናደርግባቸው፣ like ያኔ የመጀመሪያ ጊዜ የምንወጣበት ስለሆነ ለእኛ በጣም አሪፍ ሰዓት ነበር። ያኔ ማለት ከቤት ውስጥ አትወጪም፣ 24 ሰዓት ካሜራ ላይ ነሽ 24/7። ያን ቀን ግን አርብ ዕለት like አዲስ ነገር ነው የሚሆንብን ከቤት ስንወጣ ማለት ነው። Even if like blindfold ሆነን ቢሆንም አሪፍ ነው ማለት ደስ ይለን ነበር አርብ አርብ ስንወጣ። እሱ በጣም አሪፍ moment ነው ያሳለፍኩት፣ አሪፍ moment ብዬ ማስበው ማለት ነው። Head of house ሆኜ በተመረጥኩበት ሰዓት በጣም ከባድ ነበረ። ምክንያቱም ሰውን replace ማድረግ አለብሽ። የሆነን ሰው አስወጥተሽ የሆነን ሰው ትተኪያለሽ እና ያ ነገር ደግሞ ቀላል አይደለም። House ውስጥ ስትሆኚ ሁሉንም ሰው የምታየው እንደ ቤተሰብሽ ነው። ምክንያቱም እዛ ጋር ማንም የለሽም አንቺ፣ እነዛ ናቸው ያሉት። ስለዛ እነሱ housemate ኦችሽ ቤተሰቦችሽ ይሆናሉ እና እዛ ጋር ቤተሰብሽ የሆነን ሰው እንድታስወጪ ስታደርጊ ከባድ የሆነ decision ነው የምትሰጪው እዛ ጋር እና በጣም ይጨንቃል። Even መናገር አቅቶኝ ነበረ እና like አይኬ ራሱ ጠየቀኝ፣ ምንድን ነው like what are you saying? እኔ ደግሞ እዛ ጋር like ማውራት ራሱ አቅቶኝ ነበረ። ፌዛን ነበር replace ያደረኳት። ከባድ ነበረ በጣም፣ like ፌዛን replace አድርገሽ አንድን ሰው አስወጥተሽ አንድን ሰው መተካት በጣም ከባድ ነበረ እና head of house ቀላል ቀላል አይደለም። Head of house መሆን በጣም ከባድ ነው።
ከዛ ውጪ ያው ከቦልት ጋር የነበረሽ የፍቅር ግንኙነት ነው ለብዙዎች አነጋጋሪ የነበረው እና ቤቲ ቤት ውስጥ ለመቆየት ብላና ትኩረት ለመሳብ ብላ ነው ከቦልት ጋር የፍቅር ግንኙነት የጀመረችው የሚሉ ሰዎች ነበሩ። የእውነትስ ተዋደው ቢሆንስ የሚል ነበረ እና የአንቺ ስሜት የቱ ጋር ነው?
የእኔ ስሜት በእኔና በቦልት relationship እኛ house ውስጥ ከመግባታችን በፊት ነው የምንተዋወቀው ከቦልት ጋር ማለት ነው። መጀመሪያ ለ audition የመጣው ሰዓት ነው የምንተዋወቀው። ከዛ በኋላ እንደ እድል ሆኖ የመጀመሪያው Sunday night ላይ ስመርጥ ማለት ነው እስማኤል ነበር የምንመርጠው። Like ማን እንደሆነ አታውቂም፣ ያ ነበርሽ እዛ። ስለዛ እስማኤል ብቻ ነው የምትመርጪው። ስመርጥ እሱን መረጥኩት። Like እሱን በመምረጤ ደስተኛ ነኝ። ምክንያቱም መጀመሪያ ነው ከዛ በፊት ለመጀመሪያ ለ audition በመጣንበት ሰዓት ነው እኔና እሱ የምንተዋወቀው ማለት ነው። ስለዛ ሳላቅ ነው like እሱ መሆኑን ሳላቅ መረጥኩት። Like ደስ ብሎኛል እሱን ስለመረጥኩት ማለት ነው። ስለዛ አሪፍ relationship ነበረ። ከዛ ውጪ ሰው በሚያወራው ነገር ግን like ሰው ውጪ በሚወራው ነገር ላይ ያለኝ ነገር በጣም ማለት ይገርማል። Like ትክክል ያልሆነ ነገር ነው። ሰው misunderstand አድርጎታል። ሲጀምር game ኡ ምን እንደሆነ ብዙም አላወቁትም። ስለዛ like ውጪ ባለው አስተያየት ደስተኛ አይደለሁም። እዚህ ጋር የተደረገውና ያልተደረገውን ነገር ለይቶ ራሱ በደንብ ራሱ ያዩት አይመስለኝም። ግማሹ የተደረገውን አያውቅም፣ ግማሹ ደግሞ like አንዱ በሰጠው comment ላይ ሌላኛው ከላይ comment እየሰጠ ያለው፣ እናቴ የሰጠችውን comment ከሰይፉ ጋር ያወሩትን ሰምቻለሁ። ብቻ በጣም በቃ ሰው ትክክል ያልሆነ አስተያየት እየሰጠ ነው ያለው ማለት ነው። ምክንያቱም እኛ ጥሩ relationship አለን። በቃ ከዛ ውጭ ያለፈ ነገር ሌላ ነገር የለም። ስለዛ ሁሉም ነገር ስህተት ነው ብዬ ነው የማስበው።
ያው ቤት ውስጥ የነበሩ scene ኦች ስትሳሳሙ፣ አልጋ ላይ ሆናችሁ እንደዚህ አይነት ነገሮች ታይተዋል እና ይሄ ደግሞ ከኢትዮጵያዊነት ከእኛ ጋር ያለውን ነገር ትንሽ ክብራችንን የሚያስነካ ነገር ነው። በጥሩ ነገር ብትታይ ደስ ይላል።
ምን አለ መሰለሽ፣ okay እሺ።
እንዲህ አይነት አስተያየቶች
አዎ፣ ምን አለ መሰለሽ፣ ማወቅ ያለብሽ ነገር ምን መሰለሽ፣ Big Brother show ላይ ስትሄጂ ሀገርሽን ነው አይደለ? Of course ሀገርሽን ትወክያለሽ። ሀገሬን ወክዬ በጣም ብዙ ነገር አውርቻለሁ። የራሳችን ቋንቋ እንዳለን፣ የራሳችን calendar እንዳለን፣ ስለ ሀገሬ በጣም ብዙ ነገር አውርቻለሁ። እዛ ጋር ደግሞ ሀገርሽንም ራስሽንም ነው መሆን ያለብሽ። ስለዛ እዚህ ጋር ደግሞ ራስሽን ስትሆኚ የራስሽ private life ሊኖርሽ ይገባል። ራሴን ሆኜ ደግሞ ከእሱ ጋር በነበረኝ relationship አዎ ተሳስም ያለው አለቀ። ከዛ ውጭ ግን የተደረገ ሌላ ነገር የለም።
ስለዚህ ሰው እንዴት እንዲረዳው ትፈልጊያለሽ ይሄንን አጋጣሚ?
ሰው ይሄንን መረዳት ያለበት it's a game፣ በቃ it's It's just a game. Like እዚህ ጋር በሀገሬ ላይ ሌላ ነገር ተጽዕኖ እንዲያደርስ አልፈልግም። ምንም ከፖለቲካ ጋር የተያያዘ ነገር የለውም። ከሀገር ጋር የተያያዘ ነገር የለውም። ስለ ሀገሬ በጣም ብዙ ነገር እያወራው ነበር እና አሁን እችኛዋን ነገር አንስቶ ያኛውን ብዙ ያወራሽውን ነገር ሁላ እንዲሸፍን ማለት ጥሩ አይደለም። ምክንያቱም ብዙ የሰራሁትን ጥሩ ነገር መጀመሪያ ማየት ነበረባቸው። እዚች ጋር አንድ መጥፎ ነገር ተሰራ ብለው፣ actually እኔ መጥፎ ነው ብዬ አላስብም። መጥፎ ነገር ተሰራ ብለው የሰራሽውን ጥሩ ነገር ሁላ cover ማድረግ በጣም ጥሩ አይደለም።
ከዛ ውጪ መጨረሻ ላይ ከቦልት ጋራ ስትለያዩ ያው ስልክ እንደዋወላለን ብለሽ ነበር እና ከዚህ በኋላ ግንኙነታችሁ የሚቀጥል ይመስልሻል?
አዎ፣ ይቀጥላል ግንኙነታችን። ምክንያቱም game አይደለም እዛ ጋር ስንጫወት የነበረው፣ relationship የእውነት relationship ነው። Game ለ game ኡ ብለን ይሄ game strategy አይደለም ወይም የሆነ ፕላን አድርገን የመጣ ነው ነገር አይደለም። እንደነገርኩሽ የምንተዋወቀው game ኡ ሲጀመር አይደለም፣ ከ game ኡ በፊት ነው የምንተዋወቀው። ስለዛ ይሄ game plan አይደለም፣ የእውነት የሆነ ነገር ነው። ስለዛ relationship ይቀጥላል።
የመጨረሻው ስሜትሽ ምንድን ነበረ? Evict ስትደረጊ ከቤቱ የመጨረሻው ስሜትሽ ምንድን ነበር?
የመጨረሻው ስሜቴ እስከ መጨረሻው ሰዓት ድረስ even like ከ Big Brother ጋር chat ስናደርግ ነበረ እና የመጨረሻ ቃልሽ ምንድን ነው ሲለኝ ነው today ዛሬ የመጨረሻ ቀኔ አይደለም፣ ስለዛ የመጨረሻ like last word የለኝም፣ it's not my last day ነበር ያልኩት ለሱ ማለት ነው። ምክንያቱም even like አሸናፊው ራሱ ወደ ቤት ይሄዳል። ስለዛ የ game ኡ አንድ አካል ነው ይሄ። Like ማሸነፍ አለ፣ nominate መደረግ አለ፣ evicted መደረግ አለ። ስለዛ የ game ኡ አንድ አካል ነው። Like ደስተኛ ነኝ game ውስጥ በመሳተፌ፣ በራሴ skill እኮራለሁ። Like አንድ ሰው ከዛ እንድትወጪ የሚያደርግሽ ምንድን ነው? በጣም competitive ከሆንሽባቸው ከ game ውስጥ vote off ነው የሚያደርጉሽ። ምክንያቱም ከ game ኡ እንድትወጪ ትፈልጊያለሽ። ለምን? Competition ኑን ቀለል ለማድረግ ማለት ነው። በጣም ከባድ ተወዳዳሪ ከሆንሽ ሰው ሊያስወጣሽ nominate ሊያደርጉኝም በዛ ምክንያት ነው ብዬ ነው የማስበው። ምክንያቱም ውድድሩም ይቀልላቸዋል ማለት ነው። ስለዛ ከእንትኑም ከውድድሩ ውስጥ best የሆኑትን ተወዳዳሪዎች ካስወጣሽ ቀላል ነው የሚሆነው ውድድሩ። ለዛ ብለው ነው ያስወጡኝ ብዬ ነው ሲል ማስበው ማለት ነው። ስለዛ I'm happy፣ በጣም ደስተኛ ነኝ።
አሁን ያለሽ ስሜት ምንድን ነው?
አሁን ደስተኛ ነኝ። ጥሩ ስሜት ላይ ነኝ ያለሁት። በመሳተፌ በጣም ደስ ብሎኛል። በጣም ብዙ ነገር ስለ ሀገር አውርቻለሁ። ምንም እንኳን ሰው ያን negative ነገር ብቻ እያጋነነ እያወራ ቢሆንም ስለ ሀገሬ በጣም ብዙ ነገር አውርቻለሁ። ብዙ ነገር ነግሬያቸዋለሁ። የራሳችን ቋንቋ እንዳለን፣ የራሳችን calendar እንዳለን፣ የራሳችን alphabet እንዳለን፣ ከሌላው ሀገር የሚለይም በጣም ብዙ unique ነገሮች እንዳሉ ለሁሉም ሰው ሳወራ ነበረ። Even like ኢትዮጵያ ውስጥ ቆንጆ ያልሆነ ሰው አለ እንዴ እስከሚባል ድረስ ነበረ like ሲወራ የነበረው ማለት ነው። እና like የራሳችን unique የሆኑ ነገሮችን ሳወራ ነበረ። ስለ ቋንቋችን፣ ስለ ባህላችን ሀበሻ ቀሚስ ለብሼ አሳይቻለሁ። Learn Amharic የሚል ቲሸርት ይዤ ነበር የሄድኩት። አማርኛ እያስተማርኳቸው ነበረ። ብዙ ጥሩ ነገሮችን ሰርቻለሁ። ግን like አንድ negative ነገር ተገኘ ብሎ ያንን ሁላ cover ማድረግ ለእኔ it's not fair ብዬ ነው የማስበው። ግን ሰው እንደዛ ቢያስብም ባያስብም እኔ ትክክለኛውን ነገር እንዳደረኩ ስለሆነ የምረዳው I don't mind፣ ብዙም ቅር አይለኝም ሰው በሚሰጠው አስተያየት። ምክንያቱም ብዙ ጥሩ ነገሮች አድርጌያለሁ ብዬ አስባለሁ።
ስለዚህ አንቺ ጋር የተፈጠረው ነገር የግል ጉዳይሽ ነው፣ እንደ ሀገር ደግሞ ማድረግ ያለብኝን ነገር አድርጌያለሁ ነው የምትይው።
አዎ ገባሽ። አሁን እንደ ሀገር እዚህ ጋር ምንድን ነው ማድረግ ያለብሽ? Even አሁን ለምሳሌ አንድ ልጅ ምን አለች መሰለሽ game ኡ እኛ አፍሪካዊ አይደለንም እያላችሁ ታወራላችሁ ኢትዮጵያውያን አለችኝ። Like ከየት ሀገር እንደመጣች በእርግጥ መግለጽ አልፈልግም አሁን እና no፣ እኛ እንደዛ አናስብም፣ እንደዛ አናስብም ማለት እኛ Europe እንደ Europe ነን፣ እኛ አፍሪካ አይደለንም እያላችሁ ነው የምታስቡት አለችኝ። No፣ እኛ እንደዛ አናስብም። Like ወደድሽም ጠላሽም ጥቁር ነሽ። እዚህ ጋር በጥቁርነቴ እኮራለሁ፣ በአፍሪካዊነት እኮራለሁ፣ በኢትዮጵያዊነት እኮራለሁ። ግን ሁሉም ሀገር የየራሱን culture፣ የየራሱ ቋንቋ፣ የየራሱ ነገር ስላለው በዛ ነገር ደግሞ እሱን respect አደርጋለሁኝ፣ አከብራለሁኝ። ስለዛ እኔም የራሴ culture አለኝ። እኛ አሁን 2005 ላይ መሆናችን ራሱ አያውቁም እና በጣም ገረማቸው። Like እኛ 2005 ላይ ነን ያለነው፣ እንዴት የራሳችን calendar አለን፣ የራሳችን alphabet አለን፣ ABCD አይደለም እኛ የምንጠቀመው፣ የራሳችን የሆኑ ብዙ የሚጎበኙ ቦታዎች አሉ። Like በጣም ብዙ ነገር ታወራ ነበረ። ስለዛ like በዛ ነገር እኔ ለራሴ ደስተኛ ነኝ። አይደለም ሰው እንዲያውቅልኝ ምናምን ሳይሆን ለራሴ ደስተኛ ነኝ ያንን ነገር በማውራቴ። ምክንያቱም ሁሉም አሁን interested ናቸው። ስንት ሰው ነው ኢትዮጵያ መምጣት እፈልጋለሁ፣ ኢትዮጵያን ማወቅ እፈልጋለሁ እያሉ like ያንን እኔ አሁን mini version ኑን ፈጥሬያለሁ ብዬ ነው የማስበው እዚህ ጋር። ስለዛ ብዙዎቹ interested ናቸው ኢትዮጵያ መጥተው ለማየት ማለት ነው። So ያን ነገር መፍጠር ራሱ ቀላል ነገር አይደለም። ስለዛ የትኛዋ ትንሽ ነገር ያንን ሁሉ cover ሊያደርግ አይገባም። በጣም ብዙ ነገር ስለ ሀገር አውርቻለሁ ብዬ ነው የማስበው። ስለዛ በዛ ደግሞ ደስተኛ ነኝ እኔ ራሴ።
መቼ በቅርቡ ትመጫለሽ?
አዎ፣ ግን እዚህ አንድ ሁለት ሳምንት ቆያለሁኝ እዚህ።
ከዚህ ውጪ እንደው
አንድ ሁለት ሳምንት ቆያለሁ። ምክንያቱም እዚህ photography፣ modeling ምናምን ለመስራት ያነጋገሩኝ ስላሉ እነሱን እንትን እላለሁኝ፣ እሱን apply ማድረግ አለብኝ።
አሀ፣ modeling ኡ በዚህ በ Big Brother Africa ምክንያት ነው የመጣልሽ የ modeling ስራው?
ማለት አንዳንድ ሰዎች idea እየሰጡኝ ነው። Like ምክንያቱም አሁን ጥሩ look ነው ያለሽ ለ stage የሚሆን፣ ስለዛ photography፣ modeling ሞክሪ ምናምን እያሉኝ ያሉ ሰዎች አሉ። ስለዛ ከእነሱ ጋር ትንሽ ለመነጋገር ስለምፈልግ፣ ማለት እዚህ ላይ መሳተፉ በራሱ ብዙ opportunity ይፈጥርልሻል። ስለዛ እነዛን opportunity ዎች ትቼ አሁን ወዲያው መምጣት አልፈልግም። ያሉኝ አጋጣሚዎችን ተጠቅሜ ለራሴ life ኤን ለማስተካከል የሚሆኑ ነገሮች ማድረግ አለብኝ። ስለዛ ትንሽ ቆያለሁኝ እዚህ፣ ሰዎች ማናገር ያለብኝም ሰዎች አናግራለሁ። በእኔና በቦልት relationship ላይ በጣም ጥሩ ግንኙነት ነው ያለን። በቃ እኔና እሱ የምንተዋወቀው እዛ house ውስጥ አይደለም፣ ከዛ house በፊት ነው የምንተዋወቀው። ስለዛ ይሄ እዚህ ጋር ሀገርሽን disrespect ለማድረግ ምናምን የተደረገ ነገር አይደለም። ስለ ሀገሬ በጣም ብዙ ነገር አድርጌያለሁ። ሰው understand እንዲያደርገኝ የምፈልገው እሱን ነው። ለምን አይወራም ያኛው? Like ብዙ ነገር አውርቻለሁ ስለ ሀገሬ። ለምን ያኛው ሁላ ተረስቶ የኔና የቦልት ግንኙነት ብቻ ለምን ይወራል? በቃ ጥሩ ጓደኛዬ ነው። ጥሩ time አሳልፈናል። That's it፣ በቃ ከዛ ውጪ ሌላ ነገር የለም። እዚህ ጋር ግን በጣም ብዙ ያደረግኳቸው ነገሮች አሉና almost አንድ ያደረግኩትን ጥሩ ነገር የሚያወራ የለም። Like ከሰማሁት ነገር አንጻር ማለት ነው። አብዛኛው የሚወራው ያኛው part ብቻ ነው። ያኛው part ደግሞ እኔና እሱ ነን አይደለ? በቃ ይሄ የራሳችን life ነው። That's it። ከዚህ ውጪ ግን ያለውን ነገር ለምን ብዙ ያወራኋቸውን ነገሮች አይወሩም? ስለዛ ሰው misunderstand አድርጎታል game ኡን ብዬ ነው የማስበው። ይሄ Big Brother game ነው። ስለ ሀገርሽ ማውራት ያለብሽ part ይኖራል፣ የራስሽ life ይኖራል እዛ ጋር። ስለዛ የራሴንም life ኖሬያለሁ፣ like ስለ ሀገሬ ማውራት ያለብኝን ነገር አውርቻለሁኝ። That's it። ይሄን ነው ማለት የምፈልገው። ስለዛ ሰው misunderstand ባያደርገው ደስ ይለኛል። ከብዙ ነገር ፖለቲካ ጋር ያያያዙት ሰዎች አሉ። ማለት በቃ ምንም የሚያገናኘው ነገር የለም ከፖለቲካ ጋር፣ ሀገርን disrespect ከማድረግ ጋር የሚያገናኘው ነገር የለም። ሀገሬን disrespect ላለማድረግ ብዙ ነገር አውርቻለሁ ስለ ሀገሬ። Almost I can say ሁሉም የ housemate ኦች ጠቅላላ ኢትዮጵያን መጎብኘት እንደሚፈልጉ ነው የሚያወሩት የነበረው። ስለዛ እሱን እሱንም ማየት ይኖርበታል ህዝቡ ማለት ነው። ያኛው part ብቻ አይደለም ማየት ያለበት። ያኛው part የራሴ life ነው። That's it፣ የራሴ life ነው። ደግሞ በጣም ብዙ የተጋነኑ ነገሮች አሉ። ስለዛ እነሱ የሚያስቡትና እኔ የነበርኩበትን ነገር የሚረዳ ሰው የለም። ገባሽ? እኔ በምን የተነሳ እንደዛ ሊፈጠር ቻለ፣ like ከጀርባው ምን አለ የሚለውን ነገር ማንም የተረዳ የለም። ስለዛ ትክክለኛውን ነገር understand ቢያደርጉ፣ ሰው ቢረዳኝ ደስ ይለኛል።
አሁን እሱ part ነው። ምንድን ነው ከጀርባ ያለው ነገር ምንድን ነው? የእውነት ፍቅር ሁኔታ ነው ወይስ ቤት ውስጥ ያለው situation በጣም stress አለውና ማለት በማታስቢው አቅጣጫ ውስጥ እንድትገቢ የሚያደርግ ነገር አለው? የሁለታችሁ ፍቅር በጣም መብዛቱ ነው? እነዚህ አይነት ጥያቄዎች እየተነሱ ነበር። ወይስ ደግሞ ይሄ Big Brother show ራሱ ያስገድዳል እንደዚህ አይነት situation ውስጥ እንድትገቢ የሚሉም አስተያየቶች አሉ።
ምን አለ መሰለሽ፣ አሁን ኢትዮጵያ ውስጥ ብዙ ሰው ስለ Big Brother show ብዙም ማለት አልተረዳውም። ስለ game ኡ ምንነት የሚያውቅ የለም። የሚሰጡን task ኦች በጠቅላላ ላይ ከፍቅር ጋር የተያያዙ ነገሮች ናቸው። ስለዛ ያ situation ራሱ ያስገድድሻል እንደዚህ አይነት ነገር ውስጥ እንድትገቢ ማለት ነው። ያኛውን ነገር ተጋኖ የወጣውን ነገር I don't know ሰው እንዴት misunderstand እንዳደረገው አላውቅም። ብዙ ተጋኖ የወጡ ነገሮች አሉ፣ ያልተደረጉ ግን በጣም ተጋኖ የወጡ ነገሮች አሉ። ስለዛ ሰው understand እንዲያደርገኝ እፈልጋለሁ። እዚህ ጋር ሀገሬን disrespect የማድረግ ነገር አይደለም። ሀገሬን እወዳለሁ፣ በአፍሪካዊነቴ እኮራለሁ፣ በኢትዮጵያዊነቴ እኮራለሁ። ለዛም ብዙ ነገር አውርቻለሁኝ ስለ ሀገሬ። ብዙዎቹ ኢትዮጵያ መምጣት ይፈልጋሉ። ስለዛ በዛ እኔ ደስተኛ ነኝ። ከዛ ውጭ ግን በጣም ተጋነው የወጡ ብዙ ነገሮች አሉ። ስለዛ ሰው ቀጥታ ያንን ነገር አምኖ like ባይረብሽ ደስ ይለኛል። እናቴን ባያስጨንቋት ደስ ይለኛል። ምክንያቱም like በጣም ብዙ ያደረኳቸውን ጥሩ ነገሮች ብቻ ማየት ይጠበቅባቸዋል ብዬ ነው የማስበው። ያኛው it's በጣም ትንሽ ነገር ነው። በዛ ላይ ተጋኗል ተጋኗል፣ ከተደረገው ነገር ውጪ ተጋኖ የወጣው ነው የሚብሰው ማለት ነው።
ቤቲ፣ የህጻናት አስተማሪ ነበርሽ እዚህ እያለሽ? ህጻናቶችን ታስተምሪ ነበረ?
ነው፣ የህጻናት ሳይሆን ቋንቋ ነበር ማስተምረው።
ጥሩ። አይ እንደዚህ አይነት ነገሮች ስለወጡ እነዛንም clear ለማድረግ ብዬ ነው።
ቋንቋ ነው ማስተምረው። ቋንቋ ቤት ውስጥ ነው ማስተምረው። ክሊክ አስተምራለሁ። English Zone አስተምሬ ነበረ። ሴዳት የሚባል ትምህርት ቤት አስተምሬ ነበረ። የቋንቋ ትምህርት ቤቶች ነው ማስተምረው። School of American English አስተምሬ ያለውኝ። ስለዛ ቋንቋ ነው ማስተምረው። እኔ ትላልቅ ሰዎች ናቸው፣ matured የሆኑ ሰዎች ናቸው፣ ህጻናት አይደሉም። ማለት ሄደሽ profile ኤን መጠየቅ ትችያለሽ። በየቋንቋ ትምህርት ቤቱ ዊሊ ጋር ሰርቻለሁኝ። ስለዛ ቋንቋ ነው ማስተምር የነበረው። ትላልቅ ሰዎች ናቸው የሚማሩት። Even ከስራ እየወጡ የሚመጡ ሰዎች ናቸው የሚማሩት። ከኔ እድሜ በላይ የሆኑ ሰዎችን ነው ማስተምር የነበረው። ከዛ ውጭ የ translation ስራ ነበር የምሰራው፣ ማስተርጎም ማለት ነው። ሰው እንዲረዳኝ እፈልጋለሁ። ተጋኖ የወጡ በጣም ብዙ ነገሮች አሉ። ስለዛ understand እንዲያደርጉኝ እፈልጋለሁ። ከዛ ውጭ እናቴን ባያስጨንቋት ደስ ይለኛል። ያደረኳቸውን ብዙ ጥሩ ነገሮችም እንደ understand ቢያደርጉ ደስ ይለኛል። በቃ ማለት የምፈልገው ይሄንን ነው።
በጣም አመሰግናለሁ ቤቲ።